ግን diamond አነባ ሲባል ላትሰሙ ትችላላችሁ። ይህ ነገር እውነት ነው። በሀገረ ሊባኖስ ነው የተከሰተው።
ችግር ማየት ማይፈልግ ወንድ ወንድ ስላልሆነ ከሴቶች ጋር አስቀምጡት ይላሉ።
ሙስሊሞች ይህን ቃል እንጠንቀቀው። ይህን ቃል ሳናቅ ለራሱ ማለት አንችልም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሐቲ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደ ወቅታዊ ቁም ነገር አዘል አስቂኝና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ ከች ብለናል። ለዚህ ጀማ አዲስ ሆናችሁ ካላችሁ ቻናሉ subscribe ማድረግ የደውል ምልክቷን በመጫን ጀማውን ይቀላቀሉ። እንደተለመደው ለጀማው ቤተሰብ የሆናችሁ ደግሞ ቪዲዮን በ like እንጀምረዋለን። ዛሬ ጉድ አጃይባ የሚያስብሉ ቪዲዮዎችን ይዤላችሁ ያለው እናንተ ብቻ እስከ መጨረሻው ድረስ ቪዲዮ like እያደረጋችሁ ተከታተሉ። ቀጥታ ወደ መጀመሪያ ቪዲዮችን እንገባለን።
አረቦች እንዲህ ይላሉ፣ ብርና እውቀት ፈልጎ ችግር ማየት ማይፈልግ ሰው ይላሉ፣ فأعطه المرود والمكحل፣ ለእንደዚ አይነት ወንድ ኩል ቀብተህ ቀሚስ አልብሰው ይላሉ። دعه أن يجالس العيال፣ እንደዚ አይነቱን ወንድ ቀሚስ አልብሰህ ከሴቶች እንዲቀመጥ አድርገው ይላሉ። فذلك لا يشابه الرجال፣ ችግር ማየት ማይፈልግ ወንድ ወንድ ስላልሆነ ከሴቶች ጋር አስቀምጡት ይላሉ። እና ብርና እውቀት የፈለገ ሰው ግዴታ ችግርን ማየት አለበት ማለት ነው። ኢማሙ ሻፊዒ ደግሞ እንዲህ ይላሉ፣ كن رجلا على الأهوال جلدا፣ በሚያጋጥሙ ችግሮች ላይ ወንድ ሆነባቸው ይላሉ። ሰላም አለይኩም።
Wow! እንግዲህ እኛ ሙስሊሞች የግድ motivational speaker ሌላ motivational speaker አያስፈልገንም። ሃይማኖታችን ውስጥ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም ቃልና ቁርአን ያፈዙ ሰዎች ብቻ ለእኛ motivational speaker ኦቻችን ናቸው። እንግዲህ ብር መያዝ ከፈለግ አትልፈስፈስ፣ ወንዱን ማለት ነው። ግን ሴቶችስ? ያው ሴቶችም ወንዱ ነው ማለት ያው ጠንከር በሉ ለማለት ነው።
በአላህ የሚመካ ሰው ደግሞ እርሱ አላህ በቂው ነው ይላል አላህ ሱብሓነሁ ወተዓላ። ሌላ አያስፈልገውም። አላህ ስብሓነሁ ወተዓላን የያዘ ሰው ሁሉን ይዟል። አላህ ያመለጠው ወይም አላህን ያልያዘ ሰው ደግሞ ምንም ነገር አልያዘም። ዓለምን ቢይዝ ምድር ላይ ያለን ነገር በሙሉ በእጁ ቢያደርግ። ለዚህ ነው በአሰር ምን ተገኝቷል? يا ابن آدم اطلبني تجدني፣ አንተ የአደም ልጅ ሆይ ፈልገኝ ታገኘኛለህ ይላል አላህ ስብሓነሁ ወተዓላ። من وجدني وجد كل شيء፣ እኔን ያገኘ ሁሉን ነገር አገኘ።
አዬ እኛ ሙስሊሞች አላህ ሱብሓነሁ ወተዓላ ካልያዘን ምንም የለንም። ነቢያችን ሰለላሁ ዐለይሂ ወሰለም እንኳን إن الناس قد جمعوا لهم فاخشوهم፣ ሰዎች በአንተ ላይ ተሰብስበው ባህል ፍራቸው በተባሉ ጊዜ ምንድን ነው ያሉት? زادهم إيمانا፣ እምነታቸው ጨመረ። ምን ስላሉ? وقالوا حسبنا الله ونعم الوكيل፣ አላህ በቂ ነው፣ አላህ ደግሞ ምንኛ ያማረ መጠጊያ ነው። ቃሏ ራሱ እንዴት ታምራለች! حسبنا الله ونعم الوكيل፣ حسبنا الله አላህ በቂያችን ነው፣ ونعم الوكيل ምንኛ ያማረ መጠጊያ ነው አላህ። እስኪ ያኔ comment ላይ حسبنا الله ونعم الوكيل እንበል።
ይህ ቪዲዮ ቀጥታ ለአብዲ ጌታቸው እንዲደርስልኝ እፈልጋለሁ። መልሱን ለመመለስ ስለፈለግኩኝ ማለት ነው። ቪዲዮን አዳምጡት።
ያለ ፌስቡክ፣ ያለ ኢንስታግራም፣ ያለ ዩቲዩብ፣ ያለ ትዊተር፣ ያለ ቲክቶክ ከ2 ቢሊዮን በላይ ተከታይ ያለው ማን ነው? Comment ስር አስቀምጡ ወይ ደግሞ
እስኪ መጀመሪያ እናንተ መልሱት። ምንም social media ንም ሆነ የትኛውም ነገር ሳይጠቀም ከ2 ቢሊዮን በላይ ተከታይ ያለው ማን ነው? ሲጀመር ግልጽ የሆነ ነገር ነው። ለማንኛውም እንጨርስ።
እናም መልሱ ምን ይሆናል መሰላችሁ? የዚህ መልስ ምንም ነገር ሳይጠቀም እስከ ዛሬ ተከታዩ የጨመረ እንጂ አንድም ቀንሶ የማያውቅ ነቢያችን፣ ታላቁ ነቢያችን ሰለላሁ ዐለይሂ ወሰለም፣ የዓለማቱ እዝነት የሆኑ ነቢያችን ነው። ዛሬ ጁምአ ነው። ሰለዋት እያወረዳችሁ ይህን ቪዲዮ share፣ copy link ምናምን በማድረግ ለሱ አድርሱልኝ። እወዳችኋለሁ።
ለዚህም እኮ ነው አንተን ለማወቅ የማይፈልግ ታዋቂ ሰው አድናቂ አትሁን። ይልቁንስ አንተን በመናፈቅ ከ1400 ዓመታት በፊት ያለቀሱልህ ዝነኛ ነቢይ አድናቂውን የምንለው። ዝነኛ የሆኑት የተለያዩ social media ዎችን በመጠቀም follower ኦችን በመሰብሰብ ሳይሆን በዛን ጊዜ ያለምንም social media እውነትን የአላህ ሱብሓነሁ ወተዓላ ሀቅና እውነትን በመያዝ ብቻ ከ2 ቢሊዮን በላይ ተከታዮችን አፍርቷል። ዓለም ህዝብ ላይ ማለት ነው። አልሐምዱሊላህ ረቢል ዓለሚን። ነቢያቶች ሁላ የሚመኙላቸውን የእሳቸው ኡመት በሆንኩ ብሎ የሚጓጉላቸው ነቢዩማ ስላደረገን አልሐምዱሊላህ። አሁን ነው ጉድ አጃይባ የሚያስብለው ቪዲዮ ያለው። ከአይን ውስጥ diamond ሀቢቢ፣ diamond፣ ወርቅ ብር አይደለም diamond ይፈሳል።
ቆይ መጀመሪያ ተከታተሉ።
የሰው ልጅ ደም እንባ አነባ ሲባል ሰምታችሁ ታውቃላችሁ። ነገር ግን diamond አነባ ሲባል ላትሰሙ ትችላላችሁ። ይህ ነገር እውነት ነው። በሀገረ ሊባኖስ ነው የተከሰተው። ሀዝና መሐመድ ትሰኛለች። የ12 ዓመት ታዳጊ ነች። በትምህርት ቤት ውስጥ እያለች ነበር ከልጆች ጋር ተጋጭታ ማልቀስ ትፈልጋለች። ስታለቅስ ግን ጩኸቷ ከፍ ያለ ነበር። ምክንያቱ ደግሞ አንዳች ጠጣር ነገር ከዓይኗ ይንጠባጠብ ነበርና ነው። ይህንን ጉድ ያዩ አስተማሪዎቿ ወላጆቿን ያስጠሩና ምን እንደተፈጠረ ይጠይቋታል። ነገር ግን እሷ ምንም የምታውቀው ነገር አልነበረም። በአስቸኳይም ወደ ሕክምና ይወስዷታል። ለሐኪሞች ብታስረዳ ፌዝና ቀልድን የመሰላቸው። ምክንያቱ ደግሞ እንደዚህ ያለ ነገር በሳይንስ ተፈጥሮ ስለማይታወቅ ነው። ታዲያ ሀዝናን ድጋሚ እንድታለቅስ ትገደዳለች። እሷም በሽታ ማልቀሷን ትጀምራለች። ስታለቅስ ግን የተጠበቀው diamond crystal ከዓይኗ ይንጠባጠብ ነበር። የዚህም ጉድ ያሉት ዶክተሮቹ ምንም እናውቀው ነገር የለም፣ ይህ የአላህ ስራ ነው ብለው አልፈውታል። ቤተሰቦቿም የአላህ ስራ ድንቅ ነው ከማለት ውጭ ምንም ቃል አልነበራቸውም። ሀዝና መሐመድ አሁን ትልቅ ሰው ሆናለች። ነገር ግን አሁንም ያንን diamond ማንባቷን አላቆመችም። እናም የሀገር ሰው ፍጥረትን ብናደንቅ የፈጣሪን ኃያልነት የሚገባን ብዙ አለና እኛም አጃይብ ብለናል። ይህ የሚኖር ህይወት ነው። ሰላም።
ያ ጀማ፣ ይሄ ነገር እውነት ነው? ምንም እኔ ላምን አልቻልኩም። ወላሂ diamond አስባችሁታል? እንዴት ነው ሀዝና አግብታለች ወይስ? ሊባኖስ ቀጥታ ትሄዳለች። መሸክሸክ ነው ማለት። ለማንኛውም ይሄ እውነት ከሆነ የአላህ ሱብሓነሁ ወተዓላ ተአምር አያልቅም። እንግዲህ ሱብሃንአላህ ብለን እናልፋለን እኛም።
እዚህ ሶስት ነገሮች የምታደርጉ ከሆነ አላህ ሱብሓነሁ ወተዓላ በእናንተ ደስተኛ አይደለም። የምትሰግዱት ሰላት፣ የምታደርጉት መልካም ነገር፣ ሰደቃችሁ በሙሉ ተቀባይነት የለው። ይህ ቪዲዮ ሙስሊሞች ከሆናችሁ በጣም ይጠቅማችኋል። አካውንታችን እየተመታ ስለሆነ በደንብ copy link፣ share፣ duet፣ repost በማድረግም አብራችሁኝ አጅሩን ተካፈሉ። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ሶስት ሰዎች ከአላህ ሱብሓነሁ ወተዓላ ጋር ምንም መልካም ስራ የላቸውም ብለዋል። የመጀመሪያው ቤተሰቡን ማያከብር፣ እናቱን የሚሳደብ፣ ለእናቱ ክብር የሌለውና ለእናቱ ምላሽ የሚሰጥ ሰው ነው። ሁለተኛው ሰው ደግሞ የሆነም መልካም ነገር በመስጠት ምስጋና የሚፈልግ፣ ሰዎች እንዲያመሰግኑት እንዲያዩለት የሚፈልግ ነው ብሏል። የመጨረሻው ግን ብዙዎቻችን ሳናውቅ ያለንበት ነገር ነው። ነጋዴዎች ሆናችሁ ወላሂ ብላችሁ እየሸጣችሁ ይህን ያክል ነው ማገኘው፣ ይህን ያክል ነው ያመጣሁት እያላችሁ ያላመጣችሁበትንና እንደዚሁም ደግሞ የምትሸጡበትን ውሸት የሆነ እየተናገራችሁ ከሆነ አላህ ሱብሓነሁ ወተዓላ ያላችሁ መልካም ስራ በሙሉ ሰላታችሁ፣ ጾማችሁ፣ እንደዚሁም ደግሞ በጎ ስራችሁና ሰደቃችሁ ተቀባይነት የለውም። አላህም ከእናንተ ጋር ደስተኛ አይደለም። ስለዚህ ሁላችንም እነዚህ ሶስት ስህተቶች ልናስተካክል ይገባል። ይህም ቪዲዮ ግን ራሳችሁ ጋር እንዳታስቀሩ፣ ሁሉም ሙስሊሞችን ስለሚመለከት በደንብ share አድርጉ። ሱብሓነሁ ወተዓላ በጀነት ያገናኘን። ወሰላሙ አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ሀባይብ እነዚህ ሶስቱም ነገሮች ከባድ ናቸው። እናትን እንግዲህ አለማክበር ማለት አስቡት። እኛ ሃይማኖታችን ስላዘዘን ብቻ ሳይሆን ተፈጥሯዊ ሁኔታችን ራሱ አላህ ሱብሓነሁ ወተዓላ እኛን ሲፈጥረን ለእናታችን ያለን ቦታ ከምንም በላይ በጣም ከፍተኛ የሆነ ነው አይደለም እንዴ ያጀማ? ስለዚህ እናትን አለማክበር ምንም የማይታሰብ ነገር ነው። ሌላው ደግሞ አንድን ውለታ ወይም ስጦታ ለሰው በምንሰጥ ጊዜ ከሰውየው ፈልገን ሳይሆን ከአላህ ሱብሓነሁ ወተዓላ ብቻ እና ብቻ ፈልገን ሊሆን ነው የሚገባው። ያው እንግዲህ በተለያዩ ግብይቶች ጊዜ መማል የሚባለው ነገር ያው አብዛኞቻችን የምንጠቀምበት ነገር ነው፣ ማለት ሳናስበው የምናወጣው ነገር ነው። ይህ ነገር ክፋቱ ደግሞ ወላሂ እኛ ያጀማ ከለመደብን አንድን ነገር በውሸትም ልንምል እንችላለን። ያኔ ደግሞ ወላሂ በጣም ትልቅ ወንጀል ውስጥ ነው የምንገባው። አላህ ይጠብቀን ከሶስቱም።
አላህን ስብሓነሁ ወተዓላ በአይንህ ማየት ትፈልጋለህ? ሁሌ ሰላት ከጨረስክ በኋላ እቺን አያ ከቀራ አላህ ስብሓነሁ ወተዓላ ጀነትን አስገብቶ እሱን እንድታይ አላህ ያደርግሃል። ይህ ቪዲዮ ለምትወደው ሰው ልከህ ውዴታህን አሳየው። ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ መን ቀረአ አያተል ኩርሲይ ዱቡረ ኩሊ ሰላቲን፣ አያተል ኩርሲ ሰላት ከጨረሰ በኋላ የቀራ የሆነ ሰው ለም የምነዕሁ ሚን ድኹሊል ጀና ኢለል መውት ብሎ ረሱላችን ሰለላሁ ዐለይሂ ወሰለም ተናግረዋል። እሱና በጀነት መካከል ሞት ቢኖርባቸው እንጂ፣ ማለትም ጀነትን ለመግባት ሞት ነው የሚጋርደው ወይም የሚከለከለው ማለት ነው። እቺን አያ ዘውትርባት፣ አያተል ኩርሲ ቅራ። አላህ ስብሓነሁ ወተዓላ እንደዚህ ይላል፣ አስሓቡል ጀነቲ ሁሙል ፋኢዙን፣ እነዛ የጀነት ሰዎች እነሱ አሸናፊ ናቸው ይላል አላህ ስብሓነሁ ወተዓላ። ረሱላችን ያሉትን ተግብር፣ አላህ ቃል የገባልህን ጀነት ይሰጥሃል። ኩን ሚነል ፋኢዚን ወኩን ሚን አስሓቢል ጀና።
ኢንሻአላህ ያ ጀማ ጀነት ገብተን እኮ እኛ ከምንም በላይ ከምንታደላቸው ነገሮች ሁሉ ትልቁ ምንድነው? አላህ ሱብሓነሁ ወተዓላ ባሮቼ ምን ጎደላችሁ ይለናል። እኛም ጌታዬ ሆይ ጀነትን አስገባን፣ ከዚህ በላይ ምን እንፈልጋለን በምንል ሰዓት አላህ አንድ የቀረ ነገር አለ፣ እኔን ታዩኛላችሁ ብሎ አላህ ሱብሓነሁ ወተዓላ ይገለጥልናል። እና ለዛች ቀን አይደለም አያተል ኩርሲ ምንም ነገር ስንትስ ነገር ብናደርግ ወላሂ ያ ጀማ ስለዚህ ከሰላታችን በኋላ ኢንሻአላህ ተረጋግተን አያተል ኩርሲን ሶስት ሶስት ጊዜ እንበል።
ከልጅነት ጀምሮ አሁንም አንዳንድ ሰዎች ይህን ተግባር ትክክል አለመሆኑን ያልተረዱ ምን እንደሆነ ታውቃላችሁ? ድሮ በልጅነት የሆነ እቃ ሲጠፋብን ያ እቃ ወዴት እንደሆነ ለማወቅ ምራቃችንን ብለን ተፍተን እንመተዋለን። ከዛ አብዛኛው ምራቅ የሄደበት ቦታ ያ እቃ ምራቁ የሄደበት ቦታ እንደሆነ ሀዛ ሽርኩ፣ ይሄ ደግሞ ሽርክ ነው። ሽርክ በጣም ከባድ ወንጀል ነው። ምክንያቱም የጠፋውን እቃ የት እንዳለ ከኛ እውቀት የራቀ ነው፣ እኛ አናቅም። አላህ ተባረከ ወተዓላ ብቻ ነው የሚያውቀው። ወላ ያዕለሙል ገይበ ኢላላህ፣ ከአላህ ውጭ ከሰው ልጆች የራቀውን እውቀት የሚያውቅ ማንም የለም ማለት ነው። ስለዚህ ይህን ተግባር ምናልባት የሙስሊም ልጆችም የማያውቁት ከሆነ ልጆቻችንን ልናስተምር ይገባል። እኛ ጋም ይህ ነገር ትክክል መሆኑን የምናምን ከሆነ ካሁን በኋላ ሽርክ መሆኑን ልናቅ ይገባል። ወሰላሙ አለይኩም ወራህመቱላህ።
ያው እንግዲህ ያ ጀማ ይህንን ቪዲዮ ስታይ ወይ ስቃችኋል ወይ ተገርማችኋል። ያው አብዛኞቻችን ያሳለፍነው ነገር ነው። በቃ አሁን አውቀናል፣ እንግዲህ መተው ነው። ካወቅን በኋላ ደግሞ እንደገና ሌላ ትልቅ ወንጀል የሚሆነውና መተው ነው።
ምናልባት ፈጅርን ሰግደው ሊሆን ይችላል። ላኪን ደግሞ ዙህር ላይ በአንተ ላይ ሊሰገድ ይችላል። ስለዚህ በምትሰግድበት ጊዜ ሰላትህን እንደ መጨረሻ ሰላት አድርገህ ስገድ። ሐያከላሁ። ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላህ። ያው ሰላታችን ላይ በኹሹዕ ማለት አላህን ሱብሓነሁ ወተዓላ ብቻ እያሰብን እንድንሰግድ ከሚያደርጉን ነገሮች አንዱ ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሩ አንድን ሰላት ስንሰግድ የመጨረሻ ሰላታችን እንደሆነች አድርገን አስበን መስገድ እንዳለብን ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ምክንያቱም ሀቢቢ የመጨረሻን ሰላት እየሰገድክ እንዴት አላህን ሱብሓነሁ ወተዓላ ብቻ አታስተነትንም?
ይህንን ቪዲዮ እስቲ ለዚህ ወገናችንና መሰል ጓደኞቹ ሰሞኑን በመሲ እየዘመቱ ላሉ ወንድም እህቶች አድርሷቸው። መጀመሪያ እሱ የተናገረውንና መሲ ማለት የፈለገችውን እንስማ።
የፕሮቴስታንቶች ሐሰተኛ ነብይ እዩ ጩፋ እናቱ ታመው በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለዩ የሚል post አየሁኝ። እናቱ ታማ በሕክምና ስትሟቅቅ ግን ሊፈውሳት አልቻለም።
በጣም ነው የምታሳፍሪው። በመጀመሪያ ባለጌ ያልኩሽ በምግባርሽ ነው፣ አላቅሽም።
እንግዲህ ቪዲዮውን እንደተመለከታችሁት ነው። እህታችን መሲ በእዩ ጩፋ እናት መሞት ተደስታ የደስታ መግለጫ አይደለም የሰጠችው። ነገር ግን የውሸት ወይ ደግሞ ሐሰተኛ prophet መሆኑን ነው ያጋለጠችው ማለት ነው። አንደኛ ሮበርት ሙጋቤ ምን ይላል መሰላችሁ ስለ ፓስተሮች ብዙውን ጊዜ ሲጠየቅ ፓስተሮች በጣም ውሸታሞች ናቸው አለ። ፓስተሮችን እጠላቸዋለሁ። ለምንድን ነው የሚጠላቸው? Because church ላይ የ church መድረክ ላይ የታመመ በሙሉ ሲፈውሱ ይታያል። ሽባ የሆነው ሲቃና፣ ካንሰር፣ HIV፣ የተለያዩ የማይለቁ በሽታዎችን ሰዎች በአብዛኛው አብረው የሚሰቃዩ ህመሞችን መድረክ ላይ እንፈውሳለን ሲሉ ሲናገሩ ይታያል። ነገር ግን እነኚህ ውሸተኛ ወይ ደግሞ ሐሰተኛ prophet ኦች ምን ሆስፒታል ሄደው አይፈውሱም። ምክንያቱም ሆስፒታል ያሉት ትክክለኛ ታማሚዎች እንጂ ድራማ ታማሚዎች አይደሉም ይላል። አየህ ወንድሜ፣ እህቴ እያለች ያለችው እሱ ፈዋሽ ከሆነ፣ እውነተኛ ነብይ ሆኖ ሰዎችን ማዳን የሚችል ከሆነ ለምንድን ነው እናቱን ያላዳናት ነው የእሷ ጥያቄ። ሌላ ምንም አዲስ ታሪክ የለውም። አንተ ግን አያይዘህ በዚሁ ጥላቻህን ለመስበክ መጣህ ማለት ነው። አንዳንዴ ነገራቶችን ስናደርግ በማገናዘብ እንዲሁም ደግሞ በማስተዋል ቢሆን መልካም ነው ብዬ አስባለሁ። ከዚህ በፊት ስትናገር ስትሰራ የነበራቸውን ቪዲዮዎች really appreciate ሳደርግልህ ነበር። ዛሬ ግን አንተ እንዳልከው ወረድክብኝ፣ ባለጌና አንተ ራስህ ማለት ነው። So በተቻላችሁ አቅም አንዳንዴ ይሄ ኢስላሞፎቢያችሁን ምክንያት እየፈለጋችሁ ለማስታከክ አትሞክሩ። በቃ ምክንያት አትፈልጉለት። ሙስሊምን ጠላችሁትም አልጠላችሁትም ሐቅ always ኢስላም ሐቅ ነው። ሐቅን መቀበል ከፈለክ ናና ተቀበል፣ ና ጠይቅ፣ መልስ ይሰጥሃል። እንደዛ ነው ማድረግ ያለብህ ማለት ነው። So መሰል ወንድምና እህቶች እሷ ላይ የዘመታችሁ ተሳስታችኋል። ለምንድን ነው ሌሎቹን እየፈወሰ እናቱን መፈወስ ያቃተው? ይህንን ጥያቄ ማንም የመጠየቅ መብት አለው። ስለዚህ አንተ መተህ መብት ሰጪና መብት ነፋጊ አትሁን። So real prophet ነን ብላችሁ የምታወሩ ሰዎች ራሳችሁን ማዳን ሳትችሉ ሌሎቹን በድራማ መድረክ ላይ ማታለላችሁን አቁሙ ነው። አለቀ። ይሄ ነው መልእክቱ። አንተ ግን በማይመስል ነገር መተህ አትዘላብ።
ሲጀመር እኛ ከዚህ በፊት አውርተንበታል። እሱ ያነሳቸው real የሆነ ትክክለኛ የሆነ ጥያቄ ነው። ማለት እንግዲህ የተለያዩ በሽታዎችን ሁሉንም በሽታዎች እናድናለን ብሏል። እናቱ ታማ ለምንድን ነው ወደ ሆስፒታል የሮጠው? ሲጀመር church ተው፣ church ምናምን መሄዱን ተው፣ ቤት ውስጥ የሚጨርሰው ጉዳይ እኮ ነው ያ። እንዴ ማን ሲጀመር አንተ ትንሽ ተሰጥኦ ካለ ባለፈው አውርተንበታል። ነብይም ፓስተርም መሆን ትችላለህ። ያው እንደነሱ አመለካከት ማለት ያው ሐሰተኛ ቢሆን እና ምንድነው ግን አስባችሁታል? በአሁኑ ሰዓት እኮ ሰው ያመነው እንደፈለገ የሚያወራ ፓስተር ብቻ ሆኗል። ወላሂ።
ተሰማ የሚባል ሰው እዚህ ቤት አለ? ተሰማ ተሴ።
አቤት።
ተሴ።
አቤት።
ተሴ።
አቤት።
ተሴ።
አቤት።
ተሴ።
አቤት።
ተይ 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 የሚል መንፈስ ነው አንተ ጋር ያለው። ልክ ነው?
አዎ።
ተሴ።
አቤት።
ተሴ።
አቤት።
ለእኔ ምንም የነገርከኝ ነገር
ምንም አይነት ነገር።
አብረንም ሻይ ቡና አላልንም።
አይታችኋል። Church ውስጥ በቃ የፈለገውን ነው የሚሉት እኮ፣ ሰውየውን ያስቆሙታል። የሆነ ነገር በቃ የመሰላችሁ አፋቸው ላይ የመጣው ነገር ይሆናል። ማን እነሱ የሚያወሩትን ነገር የህንድ ፊልም ውስጥ አይተው ላታውቅ ትችላለህ። አላህ ይጠብቀን። Okay፣ በቀጣይ ደግሞ እንግዲህ ስለዚች እህታችን ዛሬ ሶስተኛ reaction የሰራንበት ነው። አሁን ደግሞ ዶክተር አብይ እስኪ ያላትን እንመልከት።
እንግዲህ በሕክምናው ethics መሰረት አንድን ሰው ካንሰር አለብህ ማለት የምንችለው መለስተኛ ቀዶ ሕክምና ተደርጎ እዛው ካንሰሩ የወጣበት ቦታ ላይ የተወሰነ ናሙና ተወስዶ ከናሙናው ውጤት ሲመጣ፣ histologic ማለት ነው፣ በማይክሮስኮፕ የሚታይ በ pathologist ኦች ይሄ ካንሰር ሴል አለው ተብሎ እስካልተነገረ ድረስ CT scan ወይም MRI ወይም endoscopy ም ቢሆን ሰርተን ካንሰር ነው ብለን መናገር ethics ኡ አይፈቅድም። እውነት ለመናገር especially ለታናችሁ ዶክተር አብይ ነኝ። እንግዲህ ሰሞኑን ብዙዎቻችሁ እንደምታውቁት ስራ ላይ አይደለሁም። ያው በግል ጉዳይ አንዳንድ ነገሮችን እያመቻቸው ስለሆነ እዚሁ አዲስ አበባ ላይ ስራ ላይ አይደለሁም አሁን የሚገኘው። ነገር ግን እዚሁ social media ላይ አንድ እህታችን በካንሰር እንደተያዘች እና የሕክምና የሰጧትም አማራጭ በጣም አስቸጋሪና የሰጧትም ተስፋ በጣም አነስተኛ እንደሆነ የሚያሳይ ቪዲዮ አይቻለሁ። ብዙዎቻችሁም ደግሞ mention አድርጋችሁኛል እና እስኪ የተወሰነ ነገር ስለዛ ነገር ልበል። እኔም የተወሰነ ነገር ስለተናገርኩ ማለት ነው። የሆነ comment ላይ የተናገርኩት ወይም ቃል የገባሁት ነገር አለና አጠር ያለች ነገር ልናገር። እንግዲህ አሁን እህታችን ያለባት ችግር የመተንፈሻ ቱቦ ካንሰር ነው ወይስ የጉሮሮ ካንሰር ነው የሚለውን መለየት መቻል አለብን። ሁለተኛ ነገር ካንሰርስ ነው ወይ የሚለውን ነገር መለየት መቻል አለብን። ምንድን ነው እንግዲህ በሕክምናው ethics መሰረት አንድን ሰው ካንሰር አለብህ ማለት የምንችለው መለስተኛ ቀዶ ሕክምና ተደርጎ እዛው ካንሰሩ የወጣበት ቦታ ላይ የተወሰነ ናሙና ተወስዶ ከናሙናው ውጤት ሲመጣ፣ histologic ማለት ነው፣ በማይክሮስኮፕ የሚታይ በ pathologist ኦች ይሄ ካንሰር ሴል አለው ተብሎ እስካልተነገረ ድረስ CT scan ወይም MRI ወይም endoscopy ም ቢሆን ሰርተን ካንሰር ነው ብለን መናገር ethics ኡ አይፈቅድም። እውነት ለመናገር especially ለታካሚ በውስጣችን ልንይዘው እንችላለን፣ ግን ለታካሚ ካንሰር ነው ብለን መናገር አንችልም። እንግዲህ እህታችን ቀዶ ሕክምና ይሰራላት ናሙና ይሰራላት እርግጠኛ አይደለሁም፣ አይመስለኝምም። ነገር ግን ያ ተሰርቶ ከሆነ የካንሰር ነው ያሏት እንግዲህ ያው ካንሰር ነው ማለት ነው። ነገር ግን ያ ናሙና ካልተወሰደ የግድ ያ ናሙና ተወስዶ ነው ካንሰር ነው መባል ያለበት እና አንዳንዴ ትንሽ ethics ኡ ላይ የተወሰነ ችግሮች አሉና ነገር ግን CT scan እና MRI ም በጣም ከፍተኛ የሆነ sensitivity አላቸው ወይም ደግሞ ያን ነገር የመሆን እድሉን በጣም ሊያሳዩ ይችላሉ ማለት ነው። ነገር ግን ናሙና እስካልተወሰደ ድረስ ካንሰር ነው ብሎ መናገር አንደኛ ለታካሚ የለብንም ማለት ነው። አንድ መናገር የምፈልገው ይሄ ነው። ሁለተኛው ነገር የምግብ ቱቦ ካንሰር ነው ወይስ የመተንፈሻ ቱቦ ካንሰር ነው የሚለው መለየት አለበት። አሁን የመተንፈሻ ቱቦ ካንሰር ከሆነ እና ወደ ጉሮሯ የተሰራጨ ከሆነ ሌላ ነው። የጉሮሮ ቱቦ ካንሰር ሆኖ ወደ መተንፈሻ ቱቦ ካንሰር ከሆነ ደግሞ ይለያያል። አብዛኛውን ጊዜ አብዛኛው ችግር ጉሮሮ ላይ ያለ ችግር የጉሮሮ ካንሰር ነው ተብሎ ስለሚጠራ ነው ማለት ነው። እና ድምጿ የተወሰነ የመለወጥ ነገር አይቼበታለሁ። ስለዚህ I think ይመስለኛል እንግዲህ ከመተንፈሻ ቱቦዋ ተነስቶ ወደ ጉሮሯ የሄደ ሊሆን ይችላል፣ ወይም ደግሞ ከጉሮሯም ተነስቶ ወደ መተንፈሻ ቱቦ የመጣ ሊሆን ይችላል። እንግዲህ ምናልባት ይሄ ነገር እንግዲህ ፈጣሪ አይበለውና ካንሰር የሚሆን ከሆነ እሷ እንደተናገረችው በ CT scan or በ MRI ይመስለኛል አራተኛ ደረጃ ነው ብለዋታል። እና የሚኖረው ሕክምና ሁለት አይነት ሕክምና ነው የሚሆነው። የመጀመሪያው ምንድን ነው? ሙሉ ለሙሉ surgery ሰርቶ በ surgery ማውጣት ነው። ከዛ ቀጥሎ adjuvant የሆነ የጨረርና የ radiotherapy ሕክምናዎችን መስጠት ነው። ነገር ግን አሁን ምንድን ነው የዚህ ሕክምና ችግር? Morbidity ው ከፍተኛ ነው። Morbidity ው ማለት ከ surgery ው በኋላ ያለው የጤና ሁኔታ፣ አጠቃላይ የጤና ሁኔታ ትንሽ ከባድ ነው የሚሆነው። ምክንያቱም ምንድን ነው፣ መተንፈሻ ቱቦዋ ሙሉ ለሙሉ ከወጣ፣ ጉሮሯም የተነካው part ም ከተነሳ ያው የግድ ምግብ የሚበላበትና የምትተነፍስበት ቦታ ይቀየራል ማለት ነው። ስለዚህ በዛ ምክንያት ከፍተኛ የሆነ ስቃይ ይኖረዋል እውነት ለመናገር ማለት ነው። እንደ አንድ ሐኪም ይህን ሕክምና እንግዲህ ከዚህ በፊት ለመተንፈሻ ቱቦ ካንሰር ሲሆን ሙሉ ለሙሉ የመተንፈሻ ቱቦውን almost አንድ 10 ሰዎች አካባቢ የሚሆን ተማሪም እያለው ከጨረስኩም በኋላ ደግሞ በራሴ ጅማ ዩኒቨርሲቲም ላይ ሰርቻለሁ። እና ምንድን ነው፣ መተንፈሻ ቱቦ ሙሉ ለሙሉ ከወጣ በኋላም የሚተነፍሱት በአንገታቸው በኩል ነው የሚሆነው ማለት ነው። ጉሮሮ ከተነካ ደግሞ የጉሮሮ ካንሰር ወይም ደግሞ ወደ ጉሮሮ የሄደ ካንሰርም ከሆነ ወይም ካንሰሩ ከጉሮሮ ተነስቶ ወደ መተንፈሻ ቱቦም የመጣ ከሆነ የግድ እሱም ሲነሳ ምግብ የሚሄድበት part ስለሚቋረጥ ምግብ የሚሄድበት part ይቀየራል ማለት ነው፣ direction ወይም ቦታው ማለት ነው። እና ያው በጣም አስቸጋሪ ነው እውነት ለመናገር። ነገር ግን ይህን ሕክምና እውነት እንደው አላቅም፣ ይሄ ነገር ካንሰር ሆኖ ፈጣሪ አይበልባት እውነት ለመናገር። እና ከሆነ ግን እኔ ያው ምንድን ነው ውጭ ሀገር ሆና ወይም ስደት ላይ ሆና ትችለዋለች ብዬም ስለማላስብ ወደ ሀገሯ ብትመጣና እንደዚህ አይነት ሕክምናዎች ሙሉ ለሙሉ ስላሉ በ surgery ም ይሁን በ chemo ወይም በ radiotherapy ም ይሁን በራሷ ምርጫ መሰረት እና በሚሰጣት የሕክምና direction መሰረት ሕክምናውን ብታገኝ ደስ ይለኛል ብዬ አስባለሁ። ነገር ግን ትንሽ እሷም ያየሁት ምንድን ነው ውጤቱን ያለማመን ነገርም አለ፣ አይደለም ብላ የመቀበልም ነገር አለ ውስጧ። እና ያ ከሆነ ምናልባትም ደግሞ እንደው የዛ አካባቢ የሚሰጠውን ሕክምናም ከመጠራጠር አንጻርም ከሆነ እስኪ ኢትዮጵያ ትምጣና እኔ ሙሉ ምርመራውን endoscopy ም እንደዚህ የሚያስፈልጉ ናሙናም በ surgery ከሆነ ናሙናውንም ወስደን አስፈላጊ የሆኑ ሕክምናዎችን አድርገን ምርመራውን እዚሁ በሀገሯ ልጆች ችግሩ ከደረስንበት በኋላ እና ደግሞ ምናልባትም እንግዲህ ፈጣሪ አይበለውና ወደዛ የሚያመራንም ከሆነ ሕክምናውንም እዚሁ ብታደርግ ሀገሯ ላይ ሆና የተሻለ ነው ብዬ አስባለሁ። ቤተሰቦቿ፣ ወገኖቿ ባሉበት የኢትዮጵያ ሕዝብም እየረዳት እዚሁ ሕክምናውን ብታደርግ የሚል ሀሳብ አለኝ። እንግዲህ ፈጣሪ በሰላም ወደ ሀገሯ ትምጣ። እኔም ስራ በምመለስበት ሰዓት፣ አሁን እንደነገርኳችሁ ስራ ላይ አይደለሁም። ስራ በምመለስበት ሰዓት ሙሉ ምርመራውን አድርጌላት ምናልባት ከቤተሰቦቿ ደርሳ ስትመለስ ሊሆን ይችላል። ከዛ በኋላ ሕክምናውን ቁጭ ብለን የምንወያይና የምንመካከር ይሆናል ብዬ አስባለሁ። እንግዲህ እግዚአብሔር ከአንቺ ጋር ይሁን። ፈጣሪ የምታመልኪው አምላክ ከአንቺ ጋር ይሁን፣ ይርዳሽ እህቴ። እኔም በምችለው አቅም በሙያዬ የምችለውን ለማድረግ still አሁንም ቢሆን ቃል እገባለሁ። አመሰግናለሁ። መልካም ቀን።
ያው ሀባይብ እንግዲህ ይህ ጉዳይ በጣም አሳዛኝና የሆነ የተወሳሰበ ነገር ነው። አላህ ብቻ እኛ እንዲያግዛት ዱዓ እናድርግላት። ያው ስለ በሽታው እንግዲህ መጥፎነት አሁን ተከታትላችኋል እና ይህን እያያችሁ ዱዓ ለማድረግ ማለት አስቡት እንግዲህ። እስኪ ሁላችንም ወላሂ ሰግደን በቻልነው ዱዓ እናድርግላት። አላህ ወደ ካንሰር ብቻ እንዳይቀይርባት ዱዓ እናድርግላት። ዶክተር አብይም አላህ ሱብሓነሁ ወተዓላ ሂዳያ ይስጡ። ለዛሬ ያስኩላችሁ ቪዲዮ እነዚህ ሊመስሉ ነበር። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ኢንሻአላህ በቀጣይ በሌላ ቁም ነገር አዘል አስቂኝ አስተማሪና ወቅታዊ ቪዲዮ ተመልሼ እመጣለሁ። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።